ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ ኢትዮጵያውያን ወገኖቼ፣ ክርስቲያን የሆናችሁ፣ ክርስቲያን ያልሆናችሁ፣ ሙስሊሞች፣ ሙስሊም ያልሆናችሁ በሙሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። እንዴት ናችሁ? ደህና ናችሁ? ለሁላችሁም እኩል ሰላምታ ያስፈልጋል ብዬ አምናለሁ። ሁሉም በሰላም ሲኖር ነው ወገኖቼ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለእንስሳቱ፣ ሰላም ለአራዊቱም፣ ለሁሉም እግዚአብሔር ሰላምን ያምጣ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ማን ነው ይህን ያለው? እንዴት ነው የምንሰማው? እነማን ናቸው የተጋበዙት? መከራውስ ምንድን ነው? ከዛ መከራ ስጋት ያርፋል። እንዴት ነው የሚያርፈው? በምን መልኩ ነው የሚያርፈው? የሚሉት መሰረታዊ ጥያቄዎችን መጠየቁ አስፈላጊ ነው ብዬ አምናለሁ። ይህን ያለው ማን ነው? ለምንድን ነው ያለው? እንዴት ነው የሚሆነው? የምትሉት የምትጠይቁ ወገኖች፣ ክብር ለእግዚአብሔር ለአምላካችን። ይህ የመጽሐፍ ቅዱስ ጥቅስ ነው። ይህ ከብዙ ሺህ ዓመታት በፊት የተጻፈልን የተሰጠን በመጽሐፈ ምሳሌ ምዕራፍ 1 ላይ ቁጥር 33 ላይ የተገለጸ ምክር ነው። ይህን ምክር ከምን አገኘ ነው? ማን ነው የጻፈው? ማን ነው የሰጠን ያልን እንደሆን የእግዚአብሔር ቃል እንለዋለን። የእግዚአብሔር ቃል እግዚአብሔር ለኛ ለልጆቹ ለሰው ልጆች ለአዳም ልጆች የሰጠውን ተስፋ የሰጠውን ምክር ነው። እግዚአብሔር መካሪ ነው። እግዚአብሔር አይረግጥም። እግዚአብሔር አስገድዶ እንትን አይልም፣ ወደ እምነት አይከትም። ወይ ሃይማኖት ይህንን ሃይማኖት የማይከተል ሁሉ ይጥፋ ብሎ እንዳላህ አያውጅም። እግዚአብሔር እንደዛ አይደለም። ብትሰሙኝስ የሚሰማኝ ብትፈልጉ ተከተሉኝ ነው። የሚሰማ የሚከተል በእምነቱ ይከተለኛል ነው። ግን ምንድን ነው ይሄ የሚለውን ለማወቅ ስለዚህ okay፣ አላዋቂዎችን ከጥበብ መራቅ ይገላቸዋል፣ ሰነፎችን ቸልተኛ መሆን ያጠፋቸዋልና። አላዋቂዎችን ከጥበብ መራቅ ይገላቸዋልና፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ብዙ አይነት ሰዎች እንዳሉ በዚህ መጽሐፍ ቅዱስ ክፍል ላይ እንረዳለን። አላዋቂ የሆኑ ሰዎች እንዳሉ፣ ጥበበኛ የሆኑ ሰዎች እንዳሉ፣ ሰነፎች የሆኑ ሰዎች እንዳሉ፣ ቸልተኛ መሆን የሆኑ ሰዎች ቸልተኛ ቢያውቁትም ቸል የሚሉ በቃ ነገሩን በልባቸው ውስጥ ማያስቀምጡ። ለምሳሌ አንድ ሰው መድኃኒት ታዞለት ተሰጥቶት መድኃኒቱን ወስዶ ከመውሰድ በስተቀር በሰንፎ እና ቸል ብሎ ቢተው መድኃኒቱ ራሱ ወደ እሱ አይገባም። መድኃኒቱን በሰዓቱ በጊዜው ተቆጣጥሮ መውሰድ አለበት። አላዋቂዎች ደግሞ አለማወቃቸው ነው። ስለዚህ በተለያየ የሃይማኖት ተሰግስገው ያሉ ከእግዚአብሔር ርቀው ያሉ አላዋቂዎች ናቸው። የጥበብ የእውቀት መጀመሪያው እግዚአብሔርን መፍራት ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት መንቀጥቀጥ ማለት ነው? መርበድበድ ማለት ነው ወይስ ምን ማለት ነው? እግዚአብሔርን መፍራት ማለት ራስን ለእግዚአብሔር ማስገዛት፣ ቃሉን መስማት ማለት ነው። እግዚአብሔርን እንደ አምላኩ፣ እንደ አባቱ፣ እንደ መካሪው፣ እንደ ወንድሙ፣ እንደ እህቱ ይዞ ተመልክቶ ሁልጊዜ ቃሉን የሚሰማ፣ በቃሉ የሚኖር፣ በቃሉ የሚመላለስ ማለት ነው። ስለዚህ እነዚህ አራት አይነት ሰዎች በተለያየ ሁኔታ ላይ እንደሚገኙ ይናገራል። አንደኛ አላዋቂዎች፣ ሁለተኛ ደግሞ ጥበብ ያላቸው፣ ከጥበብ መራቅ። ጥበብ ምንድን ነው? ጥበበኞች ጥበብን ይፈልጋሉ። አላዋቂዎች ግን ከጥበብ ርቀዋል። ጥበብ የት ይገኛል? መጽሐፍ ቅዱስ ውስጥ ይገኛል። ጠቢባን እነማን ናቸው? በእግዚአብሔር ቃል አምነው እግዚአብሔር የሚለውን ሰምተው በእግዚአብሔር መንገድ የሚሄዱ ናቸው። ሰነፎችስ እነማን ናቸው? ሰነፎች ግድ የለሽ የሆኑ ምንም አይ እኛ አንድ ነገር ማድረግ እውነትን አውቆ አለማድረግ ስንፍና ነው። አንድ ነገር ጥሩ መሆኑን አውቆ ማያደርግ ሰው ሰነፍ ነው። ቸልተኛ፣ አዲያ ደግሞ ይሄ ምንድን ነው? ያ ጥሩ ነው ግን ያ ይሄ በቸልተኝነት የሚይዝ እነዚህ ሁሉ የራሳቸው ባህሪ ያላቸው። ከነዚህ መካከል ጠቢብ የሆነው የሚሰማ ያን ነው። ከነዚህ ሁሉ አለ እግዚአብሔር የሚሰማኝ ግን በእርጋታ ይቀመጣል፣ አይፈራም፣ አይደነግጥም። እግዚአብሔርን የሚሰማ ሰው አይፈራም፣ አይፈራም። ምን ይመጣል? ዓለም ቢደመሰስ፣ ነገ ቢጨልም፣ የጥፋት ቢመጣ፣ በዓለም ላይ ከንቱ ነገር ቢገለጥ፣ እኔ ማምነው በእግዚአብሔር ነው፣ እግዚአብሔር ከሁሉ በላይ ነው ብሎ ተረጋግቶ ይቀመጣል። ሌሎች ይጨነቃሉ፣ ይጠበባሉ፣ ግራ ይገባሉ። በተለይም በአሁኑ ዘመን በዘመነ ኮሮና ዓለም ራሷ ጭንቀት ውስጥ በገባችበት ጊዜ ነገር ግን እንቅልፍ ተኝተው የሚያድሩ ደግሞ ክርስቲያኖች አሉ። ሁሉን ነገር በእግዚአብሔር አድርገው ምክንያቱም እኛ ድጋፋችን እግዚአብሔር ነው፣ ጠባቂያችን እግዚአብሔር ነው፣ መኖሪያችን እግዚአብሔር ነው፣ መውጫ መግቢያችን እግዚአብሔር ነው። ኢየሱስ ክርስቶስ ሁሌ ከእናንተ ጋር እሆናለሁ ያለ አይጥለንም ብለው ራሳቸውን በክርስቶስ ላይ የሚያኖሩ፣ የእግዚአብሔርን ቃል የሚሰሙ፣ በፊቱ የሚጸልዩ እነርሱ በእርጋታ ረጋ ብለው ይኖራሉ፣ ይቀመጣሉ፣ ይተኛሉ፣ ይነሳሉ፣ ይገባሉ፣ ይወጣሉ፣ ያስባሉ። በእርጋታ ዘሽ ብለው ምንም እንዳልሆነ፣ በሚያስፈራ ዘመን ሳይፈሩ፣ በሚያስደነግጥ ዘመን ሳይደነግጡ፣ በሚመጣው ቁጣና በሚመጣው ነገር ምንም ሳይሉ በእግዚአብሔር ታምነው ይኖራሉ። ሌሎች ሲቅበዘበዙ፣ ሌሎች ግራ ሲጋቡ፣ ሌሎች ሲጨነቁ፣ ሌሎች ሲጠበቡ፣ እነዚህ ግን በእግዚአብሔር ረጋ ብለው ፏ ብለው ይቀመጣሉ። ለምን? እግዚአብሔርን ስለሚሰሙ ነው። ከመከራም ስጋት ያርፋሉ። ምንድነው የመከራው ስጋት? ሊመጣ ያለው የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ፣ የገሃነም እሳት። አይፈሩም። ለምን? መታመኛቸው እግዚአብሔር ነው። ድጋፋቸው እግዚአብሔር ነው። መኖሪያቸው እግዚአብሔር ነው። መውጫ መግቢያቸው እግዚአብሔር ነው። ተስፋቸው እግዚአብሔር ነው። ጠባቂያቸው እግዚአብሔር ነው። ታዳጊያቸው እግዚአብሔር ነው። አምላካቸው እግዚአብሔር ነው። በሁለንተናው ክንዳቸው እግዚአብሔር ነው። ያ ምንም ይሁን ምንም በመጨረሻው ዘመን በእግዚአብሔር ታምነው ሊመጣ ካለው ስጋት ሁሉ፣ የዘላለም ፍርድ፣ የዘላለም ቅጣት፣ የዘላለም ጥፋት፣ የዘላለም ኩነኔ ከዛ ስጋት ያርፋሉ። ዛሬ የምትሰጓላችሁ፣ ዛሬ የምትፈሯላችሁ፣ ዛሬ የምትደነግጧላችሁ፣ ዛሬ ምን እሆናለሁ፣ ነገ ምን ይሆናል፣ ምን ይመጣል፣ ምን ይገባል ብላችሁ የምትሰጉ ምን እናስባለን? ወደ እግዚአብሔር እንምጣ። ጌታችን ኢየሱስ ክርስቶስ እንዳለ እኔን ስሙኝ፣ እኔን ስሙኝ፣ እኔን ስሙኝ። የሚሰማ ነው ኢየሱስ። ኢየሱስ የሚሰማ ነው፣ ይናገረናል። እኛስ ምንድን ነው የኛ ጉዳይ እንዴት ነው? ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነውና። አዎ እግዚአብሔር ስሙ የተባረከ ይሁን። እኔን ስሙ፣ ከእኔ ተማሩ፣ በእኔ ላይ ረፉ። እኔ የማሸክማችሁን የፍቅር ሸክም፣ ጠላትህን ውደድ፣ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ለወገኖች ለእናት ለአባት ለወገኖች ለሚጠሉ ሁሉ መልካም ነገር አድርግ የሚለውን የኔን አስተምሮት የኔን ተቀበሉ። ከዛ በኋላ ግን ሸክም አይኖራችሁም። የዘላለም ሸክም ከእናንተ ይሰበራል፣ ቀንበር ይሰበራል፣ ነጻ ትወጣላችሁ። ነጻነትን እሰጣችኋለሁ፣ በነጻነት አራምዳችኋለሁ፣ በነጻነት አስኬዳችኋለሁ። ነጻነት ከእናንተ ጋር ጸንቶ ይኖራል ይለናል ጌታ ኢየሱስ። እናንተስ ወገኖች ምን ታስባላችሁ? ከክርስቶስ ውጭ ሆናችሁ ካላችሁ ይህንን ፕሮግራም የምትከታተሉ እባካችሁ እባካችሁ እንደ ወንድምነቴ እንደ ኢትዮጵያዊነቴ መክራችኋለሁ። ወደ ክርስቶስ ተመለሱ። በክርስቶስ እመኑ፣ በሱ ረፉ፣ በሱ ተደገፉ፣ በእርሱ ላይ ራሳችሁን ጣሉ። እርሱን ስሙት፣ የእሱን ሸክም ተሸከሙ። የፍቅርን ሸክም ተሸከሙ። እርሱ በነገር ሁሉ የክፉውን ሸክም ሁሉ ያራግፍላችኋል፣ ይወስድላችኋል፣ ነፃ ያወጣችኋል። ይህ ኢየሱስ ነው፣ ሃይማኖት አይደለም። ከሃይማኖት እጅግ የበለጠ ነው። ከ group እጅግ የበለጠ ነው። የልብ አምላክ የልብ መድኃኒት ጌታችን ተስፋችን ኢየሱስ ክርስቶስ ነው። ስለዚህ እሱን ስሙ፣ ወደ እርሱ ቅረቡ። እግዚአብሔር አብ ጌታ ኢየሱስ በተጠመቀበት ጊዜ በሰማይ ሆኖ እግዚአብሔር አብ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎናል። እንሰማው ዘንድ ይገባል። ስለዚህ ሊመጣ ካለው ከገሃነመ እሳት ትፈሩ ነጻ ትሆኑ ዘንድ ያለ ፍርሃት ወደዛ ትሄዱ ወደ እግዚአብሔር መንግስት ትገቡ ዘንድ በእርሱ እመኑ፣ በእርሱ ላይ ራሳችሁን ጣሉ። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑ።